እዚህ ቦታ ለመድረስ የስንት ሰው ደም፣ የስንት ሰው ላብ፣ የስንት ሰው ትግል፣ የስንት ሰው መስዋዕትነት ጠይቆ።
በቃ በቃ ደመቁ በቃ።
ተሃድሶ፣ ትራንስፎርም፣ የፌዴራሊዝም፣ ዲሞክራሲያዊ የለውጡ ማዕበል የተጀመረውን አብዮት ስራ ነይ እናስቀጥል፣ አብረን እንስራ ብለው ሲሉ ነው አይሆንም ብዬ ነው የተውኩት።
አይ አይ፣ አሁን ገና መስመር አለ።
የዚህ ቤት ችግር ዘርፈ ብዙ ነው።
ይሄ ጉዳይ በሚስጥር መያዝ አለበት።
ጠላቶች ሊከታተሉ ስለሚችሉ ጥቃት እንዳያደርሱብሽ ጥንቃቄ ማድረግ አለብሽ።
እምቢ ካላችሁ ክስ አልል ምን አልል ገብቼ ድርምስምስ ነው የማደርገው ቤቱ።
ዛሬ ጊዜ አግኝተው ጊዜው የኛ ነው ብለው እንደዚህ ያደርገዋል።
እነማን?
ምን ሆኖ ነው?
መተውት።
ኤርትራ ናት። ያያያ ከደህና ዘመዳችን አታጣላለን።
የአሜሪካ ልጅ አለበት፣ በቀጥታ አለበት፣ የምንም ጥርጥር የለም።
ኧረ አሜሪካ የምን ቦታ እውነታ ለዛሬ ትቅርብኝ እና እንደጀመርክ
ውጭ ወድ መድኃኒዓለም ያለ።
አባ ልጁ ምንድን ነው?
ይሄ ልጅ አሜሪካን ምን ያህል ብር ብትከፍለው ነው እንደዚህ የተጫወተብን?
እንዴ ስራው እኮ ይሄ ነው።
እሳት የበላው ሌባንና ለሀገሩ ሲል በእሳት የተፈተነን ወጣት እንዴት ነው እኩል የማየው?
ካለበለዚያ ግን ዛሬ ይሄ ቤት ሶሪያ ነው የሚሆነው።
ሆነ እንጂ ይኸው እያየ ነው።
ማየት እንኳን አላየሁትም።
ይሄ ቤት መቼም ጊዜው ሲደርስ ይገነባል። የእነዚህን ልጆች አናት አፍርሶ መገንባቱ አይከብድም ወይ ያልኩት።
መሀላችን ሰርጎ ገብ ዲያስፖራ ሸጉጠን መንቀሳቀሳችን ዘላቂ መፍትሄ ሊያስገኝ አይችልም። ስለዚህ አባባ የበሰበሰ ቲማቲሙ ከጤነኛው መለየት አለበት። ይኸው
ማንነትን መሰረት ያደረገ መከባበር ያስፈልገናል። አለበለዚያ መበታተን ነው ዕጣ ፈንታችን።
ወሬ አዳምቀሽ ሞተሻል።